ሴቶችን አንድ ቃል ሳታወጣ በአንተ እንዲሳቡ የምታደርግበት ሚስጥር ምን ይመስላል? በእርግጥ ምንም ቃል ሳያወጡ ሴቶችን ማግኘት ከባድ ሊመስል ይችላል። ነገር ግን የማይቻል ነገር አይደለም። እውነቱን ለመናገር ነገሩን ገልብጠን ብናየው ወንዶች ብዙ ጊዜ አንድ ቃል እንኳን ሳታወጣ ነው በሴት የሚሳቡት። አንድ ጊዜ ያያትን ልጅ ገና ስለሷ ምንም ነገር ሳያውቅ ሀሳቡ ሁሉ በእሷ ሊሞላ ይችላል። እናም ይህንን ይዘን ወንድ በሚያየው ሴት ደግሞ በምትሰማው ነው የምትሳበው እንላለን። ይህ ልክ ቢሆንም አንዳንዴ ግን ማድረግ ያለብንን ነገር ካወቅን በቃላት ብቻ ሳይሆን ምንም ሳንናገር ራሱ ሴቶችን ማግኘት እንችላለን። ከዚህ በፊት ሴቶችን የማግኘት ጥበብ በሚል የሰራሁት ቪዲዮ ላይ ከ500 በላይ like የሚያገኝ ከሆነ ሰፋ አድርጌ ሴቶችን እንዴት አድርገን በቀላሉ ማግኘት እንደምንችል እንደምንሰራ ተናግሬ ነበር። እናም በዛሬው ቪዲዮ ልክ እንደ አብዛኛው ወንድ መልፋት ሳይጠበቅብህ ሴቶችን የምታገኝበትን ጥበብ እነግርሃለሁ። ስለዚህ ቪዲዮውን like በማድረግ እስከ መጨረሻው ድረስ ተከታተል። ሴቶችን ስለማግኘት ስናወራ ምንጊዜም ከጭንቅላት እንዳይወጣ የምፈልገው አንድ ሀሳብ አለ። ይህም congruence ይባላል። Congruence ማለት በአጭር ቃል ስምምነት ማለት ነው። ይህንን ሀሳብ መረዳትና መተግበር ከቻልክ ሴቶችን ማግኘት ውሃ እንደመጠጣት ቀላል ይሆንልሃል። ታዲያ ይህ ነገር ምንድን ነው እያልክ ከሆነ በደንብ አድምጠኝ። ምንጊዜም ከሴቶች ጋር ስታወራ ወይም ሴቶች አካባቢ ስትሆን እነሱ በአንተ እንዲሳቡ ሁለት ነገሮች መስማማት አለባቸው። ውስጥ ያለውና በውጭ የምታሳየው ነገር የተስማማ መሆን ይኖርበታል። ይህን congruence እንለዋለን። አየህ፣ አብዛኛው ወንድ ማለት በሚቻልበት ደረጃ ሴቶች አካባቢ ሲሆን ይህንን ስምምነት ይዞ ለመቆየት በጣም ይቸገራል። ለዛም ሴቶችን ሲያወራ ውስጡ አይረጋጋም። ባለፈው እንዳልነው ውስጣዊ መረጋጋት በጣም አስፈላጊ ነገር ነው። ታዲያ ይህ ውስጣዊ መረጋጋት ወይም የሁለቱ ነገሮች ስምምነት የማይኖርህ ከሆነ ሴቶች ይታወቃቸዋል። አዎ፣ አንተ ላይመስልህ ይችላል፣ ግን ከምትገምተው በላይ ለሴቶች ግልጽ ነው። ምክንያቱም እንደዚህ አይነት ብዙ ወንዶችን አይተዋል። እናም ጭንቅላታቸው pattern ኡን ይዞታል። ያውም እውነቱን ለመናገር ውስጣዊ መረጋጋት ያለውን ወንድ ሲያገኙ ወዲያውኑ የሆነ ለየት ያለ ነገር እንዳለ ይሰማቸዋል። አብረውት ያሉት ወንድ በፍጹም እንደሌሎቹ እንዳልሆነ ውስጣቸው ይነግራቸዋል። እናም ይህ ውስጣዊ መረጋጋት ወይም ስምምነት ምንድን ነው ካልክ አንድ ምሳሌ ልስጥህ። ለምሳሌ አንድ መንገደኛ ወይም የማታውቀው ሰው ሲያዋራህ ያለውን ስሜት አስብ። ያ መንገደኛ ወንድ ነው። እናም የሆነ ነገር ጠየቀህ እና መለስክለት። በዚህ ጊዜ ምንም የተለየ ስሜት ሊሰማህ አይችልም። በውስጥህና በውጭ የምታሳየው ነገር አይለያይም። ከዛ ደግሞ አንድ ቆንጆ ልጅ መጣች ብለህ አስብ። እናም እሷም የሆነ ነገር ብላ አንተን ማዋራት ጀመረች። ታዲያ በዚህ ጊዜ ያንን መንገደኛ ካስተናገድክበት መንገድ በተለየ መልኩ ማስተናገድ ከጀመርክ ስህተቱ ያለው እዚህ ጋር ነው ማለት ነው። ለምሳሌ በውስጥህ ደስ ብሎ ሊሆን ይችላል፣ ወይም ደግሞ ስታወራ ፈርተህ ሊሆን ይችላል። ከዛ ግን በውጭ የምታሳያት ኮስተር ብለህ ወይም confident መስለህ ሊሆን ይችላል። ታዲያ በዚህ ጊዜ ውስጥህ ባለውና ውጭ በምታሳየው ነገር መካከል ስምምነት ጠፋ ማለት ነው። እዚህ ጋር ግን አንድ ጥያቄ ሊፈጥርብህ ይችላል። ስምምነት ለመፍጠር ሲባል በውስጥ ያለውን ደስታ ወይም ፍርሃት አውጥቼ ላሳያት ብለህ ልታስብ ትችላለህ። ነገር ግን በፍጹም እንደዛ እያልኩ አይደለም። ዋናው ነገር ውስጥ ያለውን ያንን ደስታ ወይም የፍርሃት ስሜት ማስተካከል ነው። ከዛኛው መንገደኛ ጋር ስታወራ እንደነበረው የተረጋጋ ውስጣዊ መንፈስ እንዲኖርህ ማድረግ ነው። ይህንን በምታደርግበት ሰዓት ምንም ማስመሰል ሳይጠበቅብህ ራስህን ሆነህ ሴቶችን መቅረብ ትችላለህ። ሴቶችም ይህንን እርጋታህን ተመልክተው እንዲደነቁና የሆነ የተለየ ነገር እንዳለህ እንዲያስቡ ያደርጋቸዋል። እመነኝ፣ ሴቶች ነገሮችን ከምታስበው በላይ ያስተውላሉ። አንድ ወንድ የተለየ ነገር እንዳለው ለማወቅ ደቂቃ አይፈጅባቸውም። እናም ይህ ውስጣዊ እርጋታ ሳይወዱ በግዳቸው ወደ አንተ የሚስባቸው መሳሪያ ነው። ታዲያ ግን ይህ ውስጣዊ መረጋጋት በቀላሉ የሚመጣ ነገር አይደለም። በእርግጥ አንዳንድ ወንዶች በተለያዩ የህይወት ክፍሎች በማለፍ naturally ይሄ ነገር ሊኖራቸው ይችላል። ነገር ግን ይህ የሚሆነው አልፎ አልፎ ነው። ስለዚህ እንዴት አድርገህ ይህንን ውስጣዊ መረጋጋት ማምጣት እንደምትችል ልንገርህ። የመጀመሪያው ነገር experience ወይም ልምድ ነው። ይህ ቀላል ሳይንስ ነው። ለአንድ ነገር በተደጋጋሚ ተጋላጭ እየሆንክ ስትመጣ ያንን ነገር እየለመድከው normal እየሆነ ይመጣል። ለምሳሌ ከአንድ ሰው ጋር ጓደኛ ስትሆን መጀመሪያ አካባቢ ያን ያህል ምቾት ላይሰማህ ይችላል። ምክንያቱም ገና በደንብ አትግባቡም፣ ያን ያህል ስለዛ ሰው አታውቅም ወዘተ። ከዛ ግን በተደጋጋሚ ከዛ ሰው ጋር ጊዜ ማሳለፍ ስትጀምር ያንን ሰው እየለመድከው ትመጣለህ። ከዛም ከሆነ ጊዜ በኋላ ያንን ሰው ምንም ላታፍረው ሁላ ትችላለህ። ያ ማለት እዛ ሰው ፊት ራስህን መሆን ትጀምራለህ ማለት ነው። ወይም ደግሞ አንድ ውሻ የሚፈራን ሰው አስብ። እናም ያ ሰው በጊዜ ሂደት ቀስ በቀስ ውሻዎቹን እንዲጠጋ፣ ከዛ ደግሞ እንዲነካ፣ ከዛ ደግሞ እንዲያሻሻቸው በማድረግ ያ ፍርሃቱ እንዲለቀው ተደረገ። ከዛ ይህ ሰው ሌላ ቦታ ሄዶ ውሻን ሳይ የሚፈራ ይመስልሃል? እንደገና ተመልሶ መጀመሪያ መጠጋት ከዛ መንካት ምናምን አይጠበቅበትም። Already ብዙ ልምድ ስላለው ሌላ ውሻ ሲያገኝ ሄዶ ሊላፋው ይችላል። ታዲያ የኛም ጉዳይ በተመሳሳይ ሁኔታ ሊፈታ የሚችል ነው። ሴቶችን ስታዋራ ራስህን ሆነህና ውስጣዊ እርጋታ ኖሮ ለማዋራት ከፈለክ ማድረግ ያለብህ ሄዶ ከሴቶች ጋር ማውራት ነው። ያ ብቻ ሳይሆን ሳታወራ እንኳን ሴቶች አካባቢ መቆየትም መልመድ ነው። እዚህ ጋር ደግሞ እንድትሳሳት የማልፈልገው አንድ ነገር አለ። ከሴቶች ጋር ልምድ ይኑርህ ሲባል አንዳንድ ወንዶች እንደሚያደርጉት ሴት ስር ስር ሂድ ማለት አይደለም። እንደዚህ አይነት ወንዶች ሴቶች ጋር መሆንን ለምደውታል ማለት ሁሌም ከሴቶች ጋር ነው የሚሆኑት፣ የሚቀልዱት ወዘተ። ነገር ግን ያ ብቻውን በሴቶች ተፈላጊ አያደርጋቸውም። ያውም በተቃራኒው እንደ ሴታ ሴት ሊታዩ ይችላሉ። እናም ሴቶች እንደዚህ አይነት ወንዶችን የማይፈልጉበት ምክንያት masculinity ያቸውን ስለሚያጡ ነው። አብዛኛውን ጊዜያቸውን በሴቶች ተከበው ስለሚውሉ ወንዳ ወንድነታቸውን ያጡታል። ከእንደገና ደግሞ እንደዚህ አይነት ወንዶችን ሴቶች ልክ እንደ normal ጓደኛ ነው የሚያዩአቸው። ለዛ ምንም እንኳን ልምዱ ቢኖራቸውም ተፈላጊነቱን ያጡታል። ታዲያ ግን አንተ እንደዚህ እንድትሆን በፍጹም አልፈልግም። ምንጊዜም ወንዳ ወንድነትህን ልትጠብቅ ይገባል። ልምዱን ለማግኘት ከብዙ ሴቶች ጋር ማውራት ቢኖርብህም እንኳን ሁልጊዜ ከሴቶች ጋር ሁን ማለት አይደለም። ዋናው ሀሳብ ሴቶች አካባቢ መሆንን እንዲሁም ከሴቶች ጋር ማውራትን ምቾት እንዲሰጥህና የተለየ ነገር እንዳይሆንብህ አይምሮህን ማስለመድ ነው። ለዚህ ጥሩ ልምምድ ደግሞ ከዚህ በፊት ያነሳሁት ሀሳብ ነው። ለምሳሌ ከሴቶች ጋር ለማውራት መንገድ ላይ የተለያዩ ሴቶችን ሰዓት ወይም አቅጣጫ ከመጠየቅ መነሳት ትችላለህ። በዚህ ትንሽ ጊዜ ከተለማመድክ በኋላ ትንሽ ወሬውን ማቆየት ትጀምራለህ። እንዲሁም ከተለያዩ ሴቶች ጋር date መውጣት መጀመር ትችላለህ። እናም እንደዚህ እንደዚህ እያልክ ይህንን ውስጣዊ እርጋታን መገንባት ትችላለህ። እና ምንጊዜም ራስህን እያልሆንክ እንደሆነ ሲሰማህ ቶሎ ብለህ ራስህን relax አድርገው፣ ፈታ በል። ከዛም ራስህን ሆነህ ማውራት ጀምር። ሌላ የምመክርህ ነገር ደግሞ ሌሎች ወንዶችን እንድታስተውል ነው። ሴቶች ፊት ሲሆኑ ወንዶች እንዴት act እንደሚያደርጉ ማስተዋል ስትጀምር የራስህ ስህተቶች እየታዩህ ይመጣሉ። እናም ምን ያህል ወንዶች ከሴት ጋር ሲሆኑ እንደሚቀያየሩ ማስተዋል ትችላለህ። ነገር ግን ሴቷ በዛን ሰዓት ምንም አይነት የተለየ ነገር አታሳይም። እየተጫወተች ወይም ደግሞ normal እያወራች ነው። ነገር ግን subconsciously የሆነ የምታስተውለው ነገር ይኖራል። እናም እነዚህ ወንዶች እሷን ለማስደሰት ሲሉ የሚሄዱበትን ርቀት መመልከት ትችላለህ። ወይም ደግሞ የሌላቸውን እንዳላቸው ለማስመሰል ሲሞክሩ ልታይ ትችላለህ። ደግሞም ሴቷ ስትስቅላቸው ምን ያህል ፊታቸው እንደሚበራም ትመለከታለህ። ከሴት ጋር ሲያወሩ የሚኖራቸውን ጭንቀታቸውንም ፊታቸው ላይ ማስተዋል ትጀምራለህ። ይህ ሁሉም የሆነው በሁለት ምክንያት ነው። አንደኛ ቅድም እንዳልኩት ከሴቶች ጋር በቂ የሆነ ልምድ የላቸውም። ሁለተኛ ደግሞ ከሴቷ የሆነ የሚፈልጉት ነገር ስላለ ነው፣ ወይ አብረው እንድትሆን ወይ እንድትወደው ወዘተ። ስለዚህ ይህን ሁሉ ነገር ስታይ ምን ያህል ራስን መሆን እንዳለበት ትገነዘባለህ። ራስህን ስትሆን ደግሞ ምን ያህል ሴቶች በአንተ መሳብ እንደሚጀምሩ መመልከት ትጀምራለህ። በዛ ላይ ደግሞ ራስን መሆንን የመሰለ እረፍት አታገኝም። ስለዚህ በአንድ ድንጋይ ሁለት ወፍ ማሳካት ትችላለህ። እንደዚህ አይነት ምክሮችን የምትፈልግ ከሆነ like እና subscribe በማድረግ ይህንን ጠንካራ ቤተሰብ ተቀላቀል። እንዲሁም ከታች ባለው link ቴሌግራም ቻናሌን ተቀላቀል። ድጋሚ እስከምንገናኝ ሰላም ሁኑ።